ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ጓደኞቼ፣ ዛሬ ይዤላችሁ የመጣሁት ቪዲዮአችንን እንዴት playlist መሰብሰብ እንዳለብንና የዩቲዩብ link ኣችንን እንዴት ለጓደኞቻችን share ማድረግ እንዳለብንና live ላይ ወይም ቀጥታ ስርጭት ላይስ እንዴት ነው link ኣችንን ማስቀመጥ የምንችለው የሚለውን አብረን እናያለን ማለት ነው። ከዛ በፊት ግን ጓደኞቼ፣ ቪዲዮን የምትወዱት ከሆነ like አድርጉ፣ ለጓደኞቻችሁ share አድርጉ፣ comment መጻፍ እንዳትረሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆናችሁ እንድትቀላቀሉ እጠይቃችኋለሁ። Link ማስቀመጥ የጠየቃችሁ ልጆች አላችሁ በ comment ማለት ነው። እዚህ ቪዲዮ ላይ መልሱን ታገኛላችሁ ብዬ አምናለሁ። ወደ አሰራሩ እንሄዳለን ማለት ነው። በነገራችን ላይ በሚቀጥለው ቪዲዮ ማለት ነው እንዴት watch hour 4000 watch hour ማስቆጠር እንደምንችል እሰራላችኋለሁ። ስለዚህ ይሄ playlist ላይ ቪዲዮ መሰብሰብ ለዛ ቪዲዮ አጠቃሚ ስለሆነ playlist ላይ ቪዲዮአችሁን እንድትሰበስቡ በዚህ አጋጣሚ እነግራችኋለሁ ማለት ነው። ለዛኛው ቪዲዮ መዘጋጃ ነው ማለት ነው። እና አሁን ወደ አሰራሩ እንሄዳለን ማለት ነው። ወደ ዩቲዩባችን እንገባለን። ዩቲዩባችን ስንገባ በመጀመሪያ playlist እንዴት መሰብሰብ እንዳለብን እናያለን ማለት ነው። ከታች home፣ short፣ subscription እና library የሚለውን እታች እዚህ ጋር library የሚለውን እንከፍታለን ማለት ነው። Library ከከፈትን በኋላ እንደዚህ ይመጣልናል። ከዛ your videos የሚለውን እናያለን። እንደምታዩት ይሄ ሁሉ የኛ ቪዲዮ ነው ማለት ነው። Profile ኣችሁ ውስጥ ገብታችሁ እንደዚህ ስትመጡ ቪዲዮአችሁን ያመጣላችኋል። እና ለምሳሌ እኔ እዚህ ጋር ሶስት ነጠብጣቡን ነክቼ እዚህ ጋር save to playlist የሚል አለ፣ እነክረዋለሁ ማለት ነው። እንደምታዩት መጣ። ይሄንን እኔ ነኝ create አድርጌ ስም ሰጥቼ ያስቀመጥኩት ማለት ነው። እንደዛ ማድረግ ትችላላችሁ። ለመጀመሪያ ጊዜ ደግሞ እንትን ስትሉ ራሱ ይመጣላችኋል ማለት ነው። Box ሆኖ ይመጣላችኋል። ስምም ባይኖረው ዝም ብላችሁ ማስቀመጥ ትችላላችሁ ማለት ነው። አሁን እዛ ጋር tick አድርጌ ያመጣሁትን እዚህ ጋር tick አድርገዋለሁ ማለት ነው። እና አሁን ለእናንተ ለማሳየት ነው እንጂ እኔ already ሆኗል። ምክንያቱም እዚህ ጋር tick ሆኗል። እንደዚህ tick አድርጋችሁ እዚህ ጋር done የሚለውን right ስትነኩት ማለት ነው ሁሉም ወደዛ ይሰበሰባል ማለት ነው። ጓደኞቼ፣ በእንደዚህ አይነት ነገር playlist ኣችሁ ላይ ቪዲዮአችሁን ጠቅላላ መሰብሰብ አለባችሁ ማለት ነው። አሁን ለምሳሌ እኔ ይኸው እዚህ ጋር በዚህኛው create በተደረገ ፋይል ላይ 17 ቪዲዮዎች ተሰብስበው ይገኛሉ ማለት ነው። እንደዚህ አድርጋችሁ ታስቀምጣላችሁ ማለት ነው። ቪዲዮአችሁን የእስከዛሬ የሰራችሁትን ቪዲዮ በእንደዚህ አይነት መልኩ ወይንም የምትፈልጉትን ማለት ነው። ሁሉንም ባይሆን እዛ ላይ እንዲቀመጡ የምትፈልጉትን በእንደዚህ አይነት መንገድ ሰብስባችሁ ማስቀመጥ ትችላላችሁ ማለት ነው። እንደነገርኳችሁ watch hour ለማስቆጠር ይሄ በጣም አስፈላጊ ስለሆነ እንደዚህ ሰብስባችሁ ማስቀመጥ እንዳትረሱ። ስለ watch hour በሚቀጥለው ቪዲዮ እሰራላችኋለሁ ማለት ነው። አሁን ምክንያቱም ጊዜ ስለሚወስድብን ማለት ነው። ወደ ሁለተኛው ስንሄድ አሁንም ወደ profile ኣችን ነው የምንገባው ማለት ነው። አሁን ደግሞ profile ኣችን እንደገባን your channel የሚለውን እንጫንና ከዛም በኋላ እንደምታዩት እኔ ለምሳሌ አሁን ይሄኛው ቪዲዮዬን ከሆነ እንዲታይልኝ ወይም ጓደኞቼን share ማድረግ እንደዚህ አድርግና እዚህ ጋር share የምትለውን ምልክት ተጭኜ መጥቼ እዚህ ጋር copy link የሚለውን ኮፒ አደርጋለሁ ማለት ነው።
ቪዲዮውን እስከ መጨረሻው እዩት።
ታች ላይ እንደምታዩት ኮፒ ሆኗል ማለት ነው። ከዛ ምንድን ነው ከዚህ እወጣለሁ። By the way በዚህ አጋጣሚ የምነግራችሁ አንድ ጊዜ ኮፒ ያደረጋችሁት ለአንድ ጊዜ ነው የሚጠቅመው ማለት ነው። አሁን ለምሳሌ እኔ አሁን ኮፒ ያደረግኩት እዚህ ጋር መጥቼ እኔ ለአንዷ ጓደኛዬ share ካደረግኳት እዛ ላይ ብቻ ነው። እዚህ ጋር አሁን share ሳደርጋት ወይም link ኤን ሳስቀምጥላት ለአንድ ጊዜ ብቻ ነው የሚጠቅመው ማለት ነው። ለሌላ ሰው ደግሞ መላክ ስፈልግ ድጋሚ ሄጄ ኮፒ ማድረግ ይጠበቅብኛል ማለት ነው። እና አሁን ቅድም ኮፒ ያደረኩትን አሁን እዚህ ጋር መጥቼ የ message መጻፊያውን ጫን ስለው እንደዚህ አይነት ጽሁፍ መጥቷል። Paste የሚለውን ነክቼ እንደምታዩት Link ኤ በእንደዚህ አይነት መንገድ መጥቷል ማለት ነው። ከዛ ምንድን ነው የማደርገው? እንዲታይልኝ የፈለግኩትን ቪዲዮ አብሮ መጥቷል። Live ላይ ወይም ቀጥታ ስርጭት ላይ ግን ሲሆን ተጭናችሁ ኮፒ አድርጋችሁ ወስዳችሁ paste ስታደርጉት link ኣችሁ ብቻ ነው የምትቀመጠው። Link ኣችሁን ተጭኖ ያ ሰው ወደ profile ኣችሁ መግባት ይችላል ማለት ነው። ከዛም በኋላ send አደርገዋለሁ ማለት ነው። እንደዚህ እዚህ ጋር የዩቲዩብ link ኤን ተጭና ወደ ዩቲዩብ ገብታ ቪዲዮውን ታያለች ማለት ነው የላኩላት ጓደኛዬ። እና በእንደዚህ አይነት መንገድ ነው የሚሆነው። እንደነገርኳችሁ ያው በሚቀጥለው ስለ watch hour እናወራለን፣ ስለ watch hour እንሰራለን ጓደኞቼ። ይህን ቪዲዮም ከወደዳችሁት like፣ share አድርጉት። ቪዲዮን እስከ መጨረሻ ለማየት ሞክሩ። በጣም ነው የምወዳችሁ። ሰላም ሁኑልኝ bye።